ሞት ወይ ሕይወት።
ዛሬ ሀያላን ሀገራት ሀያል የተባሉበትን ያፈሯቸውን ድንቅ ልዩ ኃይሎችና የሚሰሩትን አደገኛ ስልጠና እስከ ገድላቸው ድረስ እያስቃኘናችሁ አብረናችሁ እንቆያለን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮችም እንግዳዎችም በጋራ ቪዲዮውን like በማድረግ ጀምሩት።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
የፑቲኗ ሀገር ሩሲያ በርካታ የልዩ ኃይል ቡድኖችን እንደያዘች ቢታወቅም ከሁሉ በላይ ግን አልፋ ግሩፖች ከበድ ይላሉ። አልፋዎቹ ለከባድ ኦፕሬሽን የተዘጋጁ ቡድኖች ሲሆኑ በተለይ በባቡር፣ በ plane ና በህንፃዎች ላይ የሚደረጉ እገታዎችን በብቃት በመወጣት ይታወቃሉ። ወደዚህ group ለመቀላቀል ሶስት መሰረታዊ ነገሮች አስፈላጊ ሲሆኑ የመጀመሪያው የዩኒቨርሲቲ ዲግሪ፣ ሁለተኛው የግል የውትድርና ልምድ፣ ሶስተኛው ደግሞ 3 ዓመት የሚፈጀውን ከባዱን የአልፋ group ስልጠና በብቃት መወጣት ነው። ከባዱ የአልፋ ስልጠና በምድር ላይ ረጅም ርቀት ሩጫ፣ ክብደት ማንሳት እንዲሁም sniping፣ በአየር ላይ parachuting፣ በባህር ውስጥም መጥለቅና diving ከብዙዎቹ ጥቂቶቹ ናቸው። አልፋ ግሩፖች martial art ም የተማሩ ሲሆኑ በርካታ ቋንቋ ተናጋሪ መሆን አለባቸው። Psychological ትምህርትም የሚሰጣቸው ሲሆን በሀገረ ሩሲያ የፑቲን መመኪያዎች ናቸው። እንደ አውሮፓውያን አቆጣጠር በ1991 ዓ.ም በወቅቱ የሩሲያ መሪ የነበሩት ሰው መፈንቅለ መንግስት ሊደረግባቸው ታስቦ ሊቀር የቻለው አልፋዎቹ ሐሳቡን በመቃወም ከፕሬዝዳንቱ ጎን በመቆማቸው ሲሆን፣ ሌላኛው የአልፋዎቹ ገድል ደግሞ በአፍጋኒስታን የተፈጠረው ውጊያ ሲሆን በውጊያው በሀገሩ ቤተ መንግስት ድረስ ዘልቀው በመግባት ከ2000 በላይ የሚሆኑ የአፍጋኒስታን ወታደሮችንና በቤተ መንግስቱ የነበሩ ሁሉንም በአነስተኛ ቁጥራቸው በ43 ደቂቃ ጭጭ አድርገዋቸው ተመልሰዋል። በጦር ኃይሏና በስለላ አቅሟ በዝምታ የሚጮህላት እስራኤል በርካታ የልዩ ኃይል ቡድኖች ቢኖሯትም ሻይቲ 13ን ግን የሚያክል የለም። ቡድኑ The People of Silence ወይም ዝምተኞቹ ሰዎች በመባል የሚታወቁ ሲሆን ባላቸው ሚስጥራዊነትና የረቀቀ አፈጻጸም በሀገሩ መንግስት መኖራቸው እስኪካድ ደርሷል። የእነዚህ ቡድኖች ሶስት ምድብ ያላቸው ሲሆን አንደኛው Raiding Unit የሚባል ሲሆን የምድቡ ዋና ተግባር የተቀነባበሩ የግለሰብ ግድያዎችን ማከናወን፣ እገታዎችን ማክሸፍና ለሽብር ጥቃቶች ምላሽ መስጠት ሲሆን ሁለተኛው ምድብ ደግሞ Underwater Unit የሚባል ሲሆን በውሃ ውስጥ ሰርገው እየጠለቁ ተልዕኳቸውን ይፈጽማሉ። ሶስተኛው ምድብ ደግሞ Above Water Unit የሚባል ሲሆን የባህር ላይ የጦር ኃይሎችን የሚመሩና የመርከብ ላይ ተልዕኳቸውን የሚፈጽሙ ናቸው። ወደዚህ group ለመቀላቀል በ normal ውትድርና 4 ዓመት ከግማሽ ማገልገልና ከ2 ዓመት በላይ የሚፈጀውን ከባድ ስልጠና መውሰድ ግዴታ ሲሆን ከስልጠናዎቹ መካከልም sniping እና ለብዙዎች ሞት ምክንያት የሆነው ረጅም ርቀት የሚሄደው diving ሲጠቀሱ ከእነዚህም ባለፈ ለ2 ሳምንታት በእስር ቤት ተቀምጠው የሚሰቃዩ ሲሆን ይህም በእውነታው ዓለም ለሚያጋጥማቸው ነገር ዝግጁ እንዲሆኑ ታስቦ ነው። በሻይቲ 13 ከተፈጸሙ ገድሎች መካከል በ2014 የተፈጸመው Operation Full Disclosure አንዱ ሲሆን ይህም በርካታ ሚሳኤሎችን ተሸክሞ የነበረን ግዙፍ መርከብ ማንም ሳይገምት ተቆጣጥረው የነበረበት ጊዜ ነው። የሲአይኤ ክፍል የሆኑት እነዚህ የልዩ ኃይል ቡድኖች በሚስጥራዊነታቸው ይታወቃሉ። ቡድኖቹ በአብዛኛው የሚሳተፉት በሚስጥራዊና የዩኤስኤ መንግስት ነገሩ እየተፈጸመ እንደሆነ ዓለም እንዲያውቅ በማይፈልገው ተልዕኮ ሲሆን ቡድኖቹ ዩኒፎርም እንዲለብሱ አይደረጉም። ቡድኖቹ ስለላን ከውትድርና ጋር አብረው የተማሩና የሰለጠኑ ሲሆኑ ከፈጸሟቸው ተጋድሎች መካከልም Operation Neptune Spear ቀዳሚው ነው። ይህም ከ10 ዓመት በላይ ሲፈለግ የቆየውን የአሸባሪ መሪ ኦሳማ ቢንላደን ሞት ነው።
የሀገረ ፈረንሳይ መመኪያዎች እነዚህ የልዩ ኃይል ቡድኖች ለተለያዩ ሚስጥራዊ ግድያዎች፣ ለሽብር ወንጀል ምላሾች፣ በእስር ቤት የሚፈጠሩ አመጾችን ለመቋቋምና ለባለስልጣናት የ VIP ጥበቃን ለመስጠት የሚያገለግሉ ሲሆን እነዚህ ልዩ ኃይሎችን ፎቶ ማንሳትም ሆነ የተለየ ነገር ማድረግ ራስን ለማጥፋት ከመወሰን አይተናነስም። በዚህ ልዩ ኃይል ቡድን ታሪክ በተልዕኮ ከሞቱ አባላቶቹ በላይ በስልጠና ሕይወታቸውን ያጡት ቁጥር የሚበልጥ ሲሆን ይህም የስልጠናውን ከባድነት ይገልጻል። ከ GIGN ተጋድሎዎች መካከል ቀዳሚው ከ20 ዓመት በፊት በ1994 የተጠለፈችውን የ Air France plane ያዳኑበት ሲሆን plane ኗ አራት ሰዎች አግተው በፈረንሳዩ አይፍል ታወር ለመከስከስ አስበው የነበር ቢሆንም ቡድኖቹ ግን ያሰቡበት ሳይደርሱ አጋቾችን ወደ ሞት ሸኝተው በድል ተመልሰዋል። አባላቱ በሚለብሱት ጥቁር ኮፍያ Black Storks የሚል ስያሜ ያገኘው ይህ የፓኪስታን ልዩ ኃይል ቡድን በ12 ሰዓት 36 ማይል ከመሮጥ በ5 ደቂቃ ሙሉ ወታደራዊ ትጥቅን ይዞ 5 ማይል እስከ መሮጥ የደረሰ አደገኛ ስልጠናን ያከናውናሉ። Sniping፣ diving እና parachuting ም የስልጠናው አካሎች ናቸው። ከገድሎቻቸው መካከልም በ2009 ዓ.ም በታሊባን ታጣቂዎች ታግተው የነበሩ 39 ሰዎችን በማስለቀቅ አሸባሪዎችን በቁጥጥር ስር አውለው ነበር። ቡድኖቹ በተለያዩ የሀገሪቱ ከባድ ተልዕኮዎች ቀዳሚዎቹ ቢሆኑም ዋነኛው የእነሱ መለያ ግን የሽብር ጥቃትን ምላሽ መስጠት ነው። ከስማቸው ስንነሳ SEALs የሚለው sea፣ earth እና air የሚል abbreviation ያለው ሲሆን ይህም ተልዕኳቸው በአየር፣ በምድርና በባህር ሁሉ መሆኑን ያመላክታል። የእነዚህ ልዩ ኃይሎች ስልጠና እጅግ ከባድና ከአካላዊ እስከ ስነ ልቦናዊ ጥንካሬን የሚጠይቅ ሲሆን ከ10 ደቂቃ ለሚጠጋ ጊዜ በበረዶ ውስጥ ከመዘፍዘፍ፣ እጅና እግራቸውን ታስረው መዋኛ ገንዳ ውስጥ እስከ መወርወር የሚደርሱ ከባድ ስልጠናዎችን ያልፋሉ። በስልጠና ወቅት Hell Week ወይም የሲኦል ሳምንት ተብሎ የሚጠራ ከሲኦል ያልተናነሰ ወቅት ያለ ሲሆን በዛ ሳምንት በቀን ለ4 ሰዓታት ብቻ እንዲተኙ እየተደረገ ከባድ ክብደቶችን ከመሸከም ተሸክሞ push-up እስከ መስራት ድረስ ስልጠናዎችን የሚያልፉ ሲሆን በዚህ ሳምንት የሚሞቱ ሰልጣኞች ብዛታቸው በተልዕኮ ከሚሞቱ ጋር አይወዳደርም። እዚህ ቡድን ለመቀላቀል በአሜሪካ ውትድርነት ለረጅም ዓመት ማገልገል የሚጠይቅ ሲሆን ስልጠናውን አልፈው ቡድኑን የተቀላቀሉት ከ100% 20% ብቻ ሲሆኑ 80%ቱ ስልጠናውን አቋርጠዋል። በኔቪዎች ከተፈጸሙ ገድሎች መካከል የአልቃይዳ አሸባሪ ቡድን በየመን አግቷቸው የነበሩ 13 ንጹህ ሰዎችን በድንቅ ብቃት ያዳኑበት ብቃት አይረሳም። አብዛኛውን ጊዜ በባህር የሚያሳልፉትና The Frogman Corps አሊያም የእንቁራሪት ማዕከል ተብለው የሚጠሩት የዴንማርክ ልዩ ኃይሎች የጠላትን የባህር ላይ ጉዞ ማደናቀፍና የባህር ውስጥ ውጊያዎችን መፈጸም የተካኑበት ነው። ስልጠናው እጅግ ከባድ ከመሆኑ የተነሳ እስከ ዛሬ ስልጠናውን ያጠናቀቁ 350 ሰዎች ብቻ ናቸው። ከሰልጣኞች በመጀመሪያ ሳምንት ብቻ 50%ቱ ራሳቸውን የሚያገሉ ሲሆን ባንዴ ወደ ስልጠና ከሚገቡትም ሙሉ በሙሉ የሚያጠናቅቁት 5% ብቻ ናቸው። በሌላ በኩል ቡድኖቹ ራሳቸውን ለጠላት ላለመግለጽ ሲሉ ፊታቸውን በጨርቅ መሸፈን መለያቸው ነው። የኢንግላንድ መለያዎች SASዎች 40 ማይል ከሚደርስ ረጅም ሩጫ እስከ 2 ማይል የውሃ ዋና ድረስ እጅግ ከባድ ስልጠናዎችን ሲያከናውኑ በሺዎች የሚቆጠሩ push-up ኦችንና pull-up ኦችን ያለ እረፍት መስራትንም ያከናውናሉ። ቡድኖቹ በጫካ ውስጥ እንዴት survive ማድረግ እንዳለባቸው የሚሰለጥኑ ሲሆኑ በ MI5 እና በ MI6 ስልጠና ያደርጋሉ። SASዎች ከአባላቱ ጥንካሬና ችሎታ በዘለለ በዓለም ደረጃ ይፋ ያልሆኑ አስደንጋጭ ቴክኖሎጂዎችን እንዳካተቱ የሚነገርላቸው ሲሆን ታጋቾችን ከማስለቀቅ እስከ ሽብር ጥቃት ምላሽ ሰጭነት ድረስ የኢንግላንድን ሰላም ሚዛን አስጠባቂ ናቸው።